ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን እንደምን አላችሁ? የምዕራፍ አንድ የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድማለን። ከ10 ሄክታር በላይ የሚሆነው የማዜ ብሔራዊ ፓርክ ክፍል መቃጠሉ ተሰማ። ቃጠሎ የተቀሰቀሰው በፓርኩ አቅራቢያ በሚኖር የማሳ ዝግጅት እያደረገ በነበረ አንድ አርሶ አደር በተቀሰቀሰ እሳት ነውም ተብሏል። በዝርዝር እንመለከተዋለን። የዓለም የገንዘብ ድርጅት አይኤምኤፍ የኢትዮጵያ የዋጋ ንረት አሃዝ በተያዘው እንደ አውሮፓውያኑ አቆጣጠር 2025 አጋማሽ ድረስ 25% እንደሚደርስ ተነበየ። ተቋሙ የዋጋ ንረቱ ትንበያ የሚያሳየው ጭማሪ መንግስት ተግባራዊ እያደረገ ያለው የነዳጅ ዋጋ ማሻቀብ የሚያስከትለው ነጸብራቅ ነውም ተብሏል። ይህንንም እናስቃኛችኋለን። በኦሮሚያ ክልል የሚገኙ አምራች ኢንዱስትሪዎች ለእርሻዎችና ለሌሎች ለሚጠቀሙት ውሃ ክፍያ ተጣለባቸው። ከሰሞኑ ተግባራዊ መደረግ የጀመረው ይህ መመሪያ ጉድጓድ ቆፍረው ወይም ከወንዝ ጠልፈው የውሃ ምንጮችን የሚጠቀሙ ድርጅቶች እንደ አገልግሎት አይነታቸው በሜትር ኪዩብ ታሳቢ የሚደረግ ተመን የተካተተበት ነው ተብሏል። ይህንንም ወደ እናንተ እናደርሰዋለን። ደረጃን በማያሟሉ የምግብ ዘይት አምራቾች ላይ እርምጃ ተወሰደም። እርምጃውን የወሰደው የኢንዱስትሪ ሚኒስቴር ደረጃቸውን ያልጠበቁና አስፈላጊ የምግብ ንጥረ ነገሮችን ባላሟሉ የምግብ ዘይት ምርቶች ላይ ባደረገው ቁጥጥርና ክትትል ላይ ነው። ይህንንም በዝርዝር ይዘንላችኋል። የሰባት የመንግስት የልማት ድርጅቶች የ2017 የ6 ወር የእቅድ አፈጻጸም የልማት ድርጅቶች አትራፊና ተወዳዳሪ የሆኑ መምጣታቸውን የሚያሳይ ነው ሲል የመንግስት ልማት ድርጅቶች አስተዳደር ባለስልጣን አስታወቀ። ባለስልጣኑ ይህን ያለው በበጀት ዓመቱ የልማት ድርጅቶችን የመጀመሪያ ዓመት አጋማሽ የአፈጻጸም ግምገማ ሪፖርት ባቀረበበት ወቅት ነው ተብሏል። ይህንንም ወደ እናንተ እናደርሰዋለን። ከውጭ ደግሞ በካናዳ፣ ሜክሲኮና ቻይና ከዛሬ ጀምሮ ታሪፍ እንደሚጣልባቸው ዋይት ሀውስ አስታወቀም። በተጨማሪም ትራምፕ አሜሪካን በጥሩ መልኩ አላስተናገዱም ባሉት የአውሮፓ ህብረት ላይም ታሪፍ ለመጣል ማቀዳቸው ተገልጿል። እነዚህ ከገበያ ሚዲያ የምታገኟቸው የምዕራፍ አንድ የቢዝነስ አንኳር መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ መልእክት ማስቀመጣችሁን ግን እንዳትዘነጉ። ወደ ዝርዝር መረጃዎቹ እናልፋለን። ከ10 ሄክታር በላይ የሚሆነው የማዜ ብሔራዊ ፓርክ ክፍል መቃጠሉ ተሰማ። ትናንት ማምሻውን በደቡብ ኢትዮጵያ ክልል ጋሞ ዞን ቁጫ ወረዳ የማዜ ብሔራዊ ፓርክ አካባቢ የተነሳው እሳት ሌሊቱን ሙሉ ሳይጠፋ ማደሩንና በፓርኩ ላይ ከፍተኛ ጉዳት ማድረሱን የማዜ ብሔራዊ ፓርክ ጽሕፈት ቤት ኃላፊ አቶ መስፍን ጬማ ተናግረዋል። ከፓርኩ አቅራቢያ ከሚገኝ አንድ አርሶ አደር የማሳ ዝግጅት በሚያደርግበት ወቅት እየተካሄደ ከነበረው ቃጠሎ የተቀሰቀሰው እሳቱ ምሽት 12 ሰዓት አካባቢ በፓርኩ ዙሪያ የሚገኝን 5 ሄክታር ቦታ ካወደመ በኋላ ከሌሊት 8 ሰዓት ገደማ የፓርኩን ክፍል ማውደም መጀመሩን ኃላፊው ገልጸዋል ሲል ያስነበበው ቲክቫህ ኢትዮጵያ ነው። የእሳት ማጥፋት ስራው በተደራጀ መልኩ በአካባቢው ነዋሪዎች፣ በጸጥታ መዋቅርና በእሳት አደጋ ብርጌድ ርብርብ ሲደረግበት ቆይቶ ከፓርኩ ውጪ 5 ሄክታር ከፓርኩ ክፍል ደግሞ 10 ሄክታር በላይ ካወደመ በኋላ በቁጥጥር ስር መዋሉን አቶ መስፍን አስታውቀዋል። ፓርኩ በኢትዮጵያ ብቻ የሚገኘው እስዋይኔ ቆርኬን ጨምሮ አንበሳ፣ አቦሸማኔ፣ የቆላና ትላልቆቹ አጋዘኖች፣ ከርከሮንም ጨምሮ 39 የተለያዩ አጥቢ እንስሳቶች፣ 196 የአዕዋፋት ዝርያዎችና ከ80 በላይ የእጽዋት አይነቶች እንደሚገኙበት የማዜ ብሔራዊ ፓርክ መረጃ ያመላክታል። የዓለም የገንዘብ ድርጅት አይኤምኤፍ የኢትዮጵያ የዋጋ ንረት አሃዝ በተያዘው እንደ አውሮፓውያኑ አቆጣጠር በ2025 አጋማሽ ድረስ 25% እንደሚደርስ ተነበየም። አይኤምኤፍ ይህንን ያስታወቀው ኢትዮጵያን አስመልክቶ ባሳለፍነው ረቡዕ ይፋ ባደረገው ሪፖርቱ ሲሆን የዋጋ ንረቱ ወደ ነጠላ አሃዝ የሚደርሰው ደግሞ እንደ አውሮፓውያኑ አቆጣጠር በ2028 እንደሆነ ገልጿል። ተቋሙ አክሎ እንደገለጸው የዋጋ ንረቱ ትንበያ የሚያሳየው ጭማሪ መንግስት ተግባራዊ እያደረገ ያለው ነዳጅ ጭማሪ ማሻቀብ የሚያስከትለው ነጸብራቅ ነው ብሏል። እንደ አውሮፓውያኑ አቆጣጠር በ2025 የመጀመሪያዎቹ 3 ወራት ውስጥ የኢትዮጵያ መገበያያ ገንዘብ ወይም ብር ከውጭ ሀገሮች መገበያያ ጋር ሲነጻጸር ያለው አቅም እንደሚቀንስም አይኤምኤፍ በትንበያው ገልጿል። ለዚህ ምክንያቱ ደግሞ በተለይ ሀገሮች የውጭ ምንዛሬ ገበያውን በፍላጎትና አቅርቦት ላይ የሚመሰረት floating exchange rate ሲያደርጉ በተደጋጋሚ የሚከሰትና የተለመደ እንደሆነ የምጣኔ ሀብት ባለሙያዎች ያስረዳሉ። ይህ በእንዲህ እንዳለ ባሳለፍነው ሐምሌ 2016 ዓ.ም የውጭ ምንዛሬ ፖሊሲ ማሻሻያ ከተደረገ በኋላ የሀገሪቱ የዋጋ ንረት 19% ከነበረበት ከመስከረም እስከ ጥቅምት 2017 ዓ.ም ድረስ ወደ 17% መውረዱን የኢትዮጵያ ብሔራዊ ባንክ መግለጹ ይታወሳል። ለዚህም የምግብና ምግብ ነክ ያልሆኑ ሸቀጦች ዋጋ መቀነሱ እንደ ምክንያት እንደሆነ አይኤምኤፍ በዚሁ ሪፖርት ጠቁሟል። ከውጭ ምንዛሬ ፖሊሲ ለውጡ በኋላ የተከሰተው የዋጋ ንረት አነስተኛ ነው ያለው አይኤምኤፍ፣ ይሁንና የሸቀጦችና የአገልግሎቶች ዋጋ በተለይም የነዳጅ ዋጋ ጭማሪ በቀጣይ ጊዜያት እንደሚኖር ለሚጠበቀው የዋጋ ንረት ማሻቀብ የራሱ የሆነ አስተዋጽኦ እንደሚኖረውም በሪፖርቱ አትቷል። የገንዘብ ተቋሙ ሪፖርት ከዚህ ጋር በተያያዘ የብር የውጭ ምንዛሬ ጋር ያለው የመግዛት አቅም መዳከም ወይም devaluation ለዋጋ ንረቱ ያበረከተው አስተዋጽኦ በአንጻራዊነት የተወሰነ ነው ብሏል። ከአገልግሎቶች የዋጋ ጭማሪ ጋር በተያያዘም ከመስከረም 2017 ዓ.ም ወዲህ በኤሌክትሪክ ፍጆታ ላይ የ20% የታሪፍ ጭማሪ መደረጉን፣ በሚቀጥሉት 4 ዓመታትም በየ3 ወራት አገልግሎት ዋጋ ጭማሪ እንደሚኖር በሪፖርቱ ተካቷል። አይኤምኤፍ ከኢኮኖሚ እድገት ጋር በተያያዘ ትንበያው የሀገሪቱ ኢኮኖሚ እድገት መቀዛቀዝ በማሳየቱ 6.6% እንደሚሆን፣ ለኢኮኖሚ እድገቱ መቀዛቀዝ በምክንያትነት የሚጠቀሱት ደግሞ ወደፊት ሊከሰቱ ይችላሉ የሚባሉ የዜጎች ቅሬታ፣ የጸጥታ እጦትና ቀጠናዊ ግጭቶች ናቸውም ብሏል። በሌላ በኩል መንግስት ከግብር አሰባሰብ አኳያ ጥሩ ማሻሻል አሳይቷል ያለው ሪፖርቱ፣ ካለፈው ዓመት ጋር ሲነጻጸር በዚህ ዓመት 70% ብልጫ ያለው የገቢ ግብር መሰብሰቡንም አስታውቋል። ለዚህ የግብር አሰባሰብ መሻሻል በተጨማሪ እሴት ታክስ ላይ የተደረገውን ጨምሮ የኤክሳይዝ ታክስ ማሻሻያዎች እንዲሁም የግብር መሰረቱን ለማስፋት የተከናወኑ ስራዎች ድርሻ የጎላ ነው ብሏል። የውጭ ምንዛሬ ማሻሻያው ባሳለፍነው ሐምሌ 2016 ዓ.ም ተግባራዊ ከተደረገ በኋላም ከገቢ ምርቶች የተገኘው ገቢ በአንድ ወር ውስጥ የ92% ጭማሪ አሳይቷል ነው ያለው። አይኤምኤፍ ከውጭ ምንዛሬ ገበያው ጋር በተያያዘም አለመረጋጋት ሊከሰት ይችላል ያለ ሲሆን፣ ይህም ምርትንና የገበያ ልማትን ሊጎዳ ይችላል ሲልም ጠቁሟል። ቀጣይነት ሊኖረው የሚችል የዋጋ ንረትንና የብር አቅም መዳከምን መከላከል ጠንካራ የፖሊሲ ምላሽ የሚሻ ጉዳይ ነው በማለት፣ ከዚህ አኳያ የሚስተዋል መዘግየት ግን ህብረተሰቡ በምላሹ ጫና መፍጠር እንዲጀምር ከማድረግ በተጨማሪ ሌሎች አደጋዎች ይኖሩታል ሲል አይኤምኤፍ በሪፖርቱ አስጠንቅቋል። በኦሮሚያ ክልል የሚገኙ አምራች ኢንዱስትሪዎች ለእርሻዎችና ለሌሎች ለሚጠቀሙት ውሃ ክፍያ ተጣለባቸው። በኦሮሚያ ክልል የሚገኙ አምራች ኢንዱስትሪዎች እርሻዎችን ጨምሮ ተቋማትም ሆኑ ግለሰቦች የተለያዩ የክልሉ የውሃ ምንጮችን በመጠቀም የሚያገኙት ገቢ ላይ እስከ 10% የሚሆነው ለኦሮሚያ የውሃ ሀብት ልማት ፈንድ ገቢ እንዲያደርጉ የሚያዘው አዋጅ ተግባራዊ መደረግ መጀመሩ ተጠቁሟል። የኦሮሚያ ክልላዊ መንግስት የካቲት 21 ቀን 2013 ዓ.ም የኦሮሚያ ክልል የውሃ ሀብት ልማት ፈንድን ለማቋቋም ያወጣውን አዋጅ ተከትሎ ባወጣው ማስፈጸሚያ መመሪያ መሰረት በክልሉ የሚገኙ የተለያዩ ተቋማትና ግለሰቦች በመመሪያው በተጠቀሰው ታሪፍ መሰረት ለሚጠቀሙበት ውሃ ክፍያ መፈጸም እንደሚኖርባቸውም ያመላክታል። የአዋጁ ማስፈጸሚያ ድንጋጌ በ2015 ዓ.ም የወጣ ቢሆንም ሳይተገበር ቆይቶ ካለፉት 3 ሳምንት ወዲህ ግን ተግባራዊ መደረግ መጀመሩን የሚገልጽ ደብዳቤ ለሚመለከታቸው ተቋማት ሁሉ እንዲደርሳቸው መደረጉን ለማወቅ ተችሏል። ከሰሞኑ ተግባራዊ መደረግ የጀመረው ይህ መመሪያ ጉድጓድ ቆፍረው ወይም ከወንዝ ጠልፈው የውሃ ምንጮችን የሚጠቀሙ ድርጅቶች እንደ አገልግሎት አይነታቸው በሜትር ኪዩብ ታሳቢ የሚደረግ ተመን የተካተተበት ነው ተብሏል።
ነገር ግን ንጹህ ውሃ ወይም የታሸገ ውሃ አምርተው የሚሸጡ ፋብሪካዎች የተጣለባቸው ክፍያ ከዓመታዊ ጥቅል ገቢያቸው 1% እንዲሆን ተደርጓል። በተመሳሳይ በእርሻና ከፍተኛ የውሃ ፍጆታ ያላቸው እንደ አበባ፣ አትክልትና ፍራፍሬ አምራች ዘርፎች ደግሞ በተመሳሳይ ከዓመታዊ ገቢያቸው 0.5% ለክልሉ ውሃ ሀብት ልማት ፈንድ ገቢ ማድረግ እንደሚጠበቅባቸውም ተደንግጓል። ከዚህም ሌላ በመመሪያው ያለ ቆጣሪ ውሃ የሚጠቀሙ ተጠቃሚዎች የሚከፍሉትን ክፍያ በተመለከተ ግለሰብ፣ የጤና ድርጅት፣ የትምህርት ድርጅቶች፣ ፋብሪካዎች፣ ሆቴሎች ወይም ማንኛውም ሌላ አካል በራሱ የሚያመነጨውን ማንኛውም ውሃ ያለ ውሃ ቆጣሪ የሚጠቀም እንደ ፍጆታ መጠኑ ታሪፍ ተጥሎበታል። በዚህም መሰረት በወር እስከ 3 ሜትር ኪዩብ የሚጠቀሙ በሜትር ኪዩብ 5 ብር ክፍያ ይፈጽማሉ ተብሏል። ይህ ታሪፍ እንደሚጠቀሙት የውሃ መጠን ክፍያው እየጨመረ የሚሄድ ሲሆን በወር እስከ 35 ሜትር ኪዩብ የሚጠቀሙ ከሆነ ደግሞ በ1 ሜትር ኪዩብ 35 ብር ይከፍላሉ ነው የተባለው። ከ36 ሜትር ኪዩብ በላይ የሚጠቀሙ ደግሞ በ1 ሜትር ኪዩብ 40 ብር የሚከፍሉ እንደሆነም ተደንግጓል። የመጠጥ ውሃና ፍሳሽ አገልግሎት የሚጠቀሙ ደንበኞችና ድርጅቶችን በተመለከተ የወጣው ታሪፍ በወር ከ2 እስከ 15 ሜትር ኪዩብ የሚጠቀሙ ግለሰቦች በሜትር ኪዩብ ከ50 ሳንቲም እስከ 2 ብር መክፈል ይኖርባቸዋል ተብሏል። ነጋዴዎች፣ ፋብሪካዎችና ኢንዱስትሪዎች ከሆኑ እስከ 5 ብር በሜትር ኪዩብ ይከፍላሉ ነው የተባለው። የኦሮሚያ ክልል እንዲህ ያለውን መመሪያ ያወጣበትን ምክንያት በተመለከተ በአዋጁ መግቢያ ላይ የክልሉን የውሃ ሀብት በመንከባከብና በመጠበቅ የውሃ ሀብትን ከመድረቅና ከብክለት ለመጠበቅ በዘላቂ ጥቅም ላይ ማዋልንና የመጪውን ትውልድ ለማስጠበቅ አስፈላጊ ሆኖ በመገኘቱ እንደሆነ ጠቅሷል። በዚህ አዋጅ መሰረት የተለያዩ ተቋማት እንደ አገልግሎታቸው የማሰባሰብ ፈንድ እንደተጠበቀ ሆኖ ፈንዱን ለማቋቋም የተለያዩ የገቢ ምንጮችንም ታሳቢ በማድረግ በድንጋጌው እንዲካተት ተደርጓል። ይህ በዚህ እንዳለ በውሃ ተፋሰሶች አጠቃቀም ላይ አስገዳጅ ታሪፍ የሚጥል አስገዳጅ ደንብ ዝግጅት መጠናቀቁንና ይህም ለሚኒስትሮች ምክር ቤት ይቀርባል ተብሎ እንደሚጠበቅ መገለጹም አይዘነጋም። የተቀናጀ የውሃ ሀብት አስተዳደር ማሻሻያ ረቂቅ አዋጅም በሕዝብ ተወካዮች ምክር ቤት ከባለድርሻ አካላት ጋር ውይይት እንደተደረገበት ይታወቃል። ደረጃን በማያሟሉ የምግብ ዘይት አምራቾች ላይ እርምጃ ተወሰደም። ደረጃውን የጠበቀና የሚያስፈልጉ ግብዓቶችን ያሟላ የምግብ ዘይት ምርትን በተመለከተ የቁጥጥርና ክትትል ስራ መጀመሩን ኢንዱስትሪ ሚኒስቴር አስታውቋል። በሚኒስተሩ የአምራች ኢንዱስትሪ ምርምርና ልማት ማዕከል የምግብና መጠጥ ምርምር ማዕከል ተመራማሪ ፍቅሩ አበበ ሚኒስቴር መስሪያ ቤቱ የምግብ ዘይት ደረጃን ሳያሟሉ የሚያመርቱ ኢንዱስትሪዎችን እስከ መዝጋት የሚደርስ የቁጥጥር ስራ መጀመሩን ተናግረዋል። በቪታሚን እጥረት የሚከሰቱ ዘርፈ ብዙ የጤና እክሎችን ለመቅረፍ ሲባል አብዛኛው የህብረተሰብ ክፍል ላይ በብዛት አገልግሎት ላይ ይውላል ተብሎ የሚታመነው የምግብ ዘይት ቪታሚን ኤ እና D3 ለሰው ልጆች ጎጂ በማይሆን ሁኔታ በጥናት ተረጋግጦና ተመጥኖ የተቀመጠውን መጠን ያክል ይጨምራል ሲሉ ተናግረዋል። የምግብና መድኃኒት ቁጥጥር ባለስልጣን የንግድና ቀጠናዊ ትስስር ሚኒስቴርን ጨምሮ የክልል ጤናና ንግድ ቢሮዎች የሚመረቱ የምግብ ዘይቶች ደረጃቸውን የጠበቁ እንዲሆኑና የሚያስፈልጉ ግብዓቶች ማሟላታቸውን እንደሚቆጣጠሩ አብራርተዋል። ይህ ምርቶችን በቫይታሚንና ሚኔራል የበለጸጉ እንዲሆኑ የሚያስገድደው ደረጃ በምግብ ዘይት ላይ ብቻ ሳይሆን በሌሎች ምርቶች ላይ ተግባራዊ የሚደረግና የቁጥጥር ስራው የሚቀጥል መሆኑንም አጽንኦት ሰጥተውበታል። የልማት ድርጅቶች አትራፊና ተወዳዳሪ እንዲሆኑ እየተሰራ ነው ሲል የመንግስት ልማት ድርጅቶች አስተዳደር ባለስልጣን አስታወቀ። የመንግስት የልማት ድርጅቶችን የተሟላና ዘመናዊ አገልግሎትን ከመስጠት ባለፈ ይበልጥ አትራፊና ተወዳዳሪ እንዲሆኑ እየተሰራ መሆኑን የአዲስ አበባ የመንግስት ልማት ድርጅቶች አስተዳደር ባለስልጣን ገልጿል። ባለስልጣኑ በስሩ የሚገኙ ሰባት የመንግስት የልማት ድርጅቶችን የ2017 የ6 ወር እቅድ አፈጻጸም ሪፖርት ላይ ግምገማና ውይይት አካሂዷል። የመንግስት ልማት ድርጅቶችን ይበልጥ ውጤታማ፣ አትራፊና ተወዳዳሪ እንዲሆኑ ለማድረግ እየተሰራ መሆኑንም ደግሞ የአዲስ አበባ የመንግስት ልማት ድርጅቶች አስተዳደር ባለስልጣን ጽሕፈት ቤት ኃላፊ አቶ አባይነው ዮሐንስ ተናግረዋል።
የኤግዚቢሽን ማዕከልና ገበያ ልማት ድርጅት፣ የአዲስ አበባ የኮንስትራክሽን ዲዛይን ግንባታና ማማከር ድርጅት፣ የአዲስ አበባ ቄራዎች ድርጅት፣ ከነማ ፋርማሲዎች ድርጅት፣ የሕዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን፣ ሲኒማ ቤቶች አስተዳደርና የንግድ ስራዎች ድርጅትን የልማት ድርጅቶችን የተቋማቸውን የአፈጻጸም ሪፖርት አቅርበው ውይይትም ተካሂዶባቸዋል። የመንግስት የልማት ድርጅቶች አስተዳደር ባለስልጣን በአዋጅ ቁጥር 84/2016 አንቀጽ 40 የተቋቋመ ሲሆን የመንግስት የልማት ድርጅቶችን የመከታተል፣ የመቆጣጠርና የመደገፍ ኃላፊነት ያለበት ተቋም መሆኑም ተጠቁሟል። ካናዳ፣ ሜክሲኮና ቻይና ከዛሬ ጀምሮ ታሪፍ እንደሚጣልባቸው ዋይት ሀውስ አስታወቀም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሜክሲኮና በካናዳ 25% እንዲሁም በቻይና ደግሞ 10% ታሪፍ እንደሚጥሉ ዋይት ሀውስ አስታውቋል። በተጨማሪም ትራምፕ አሜሪካን በጥሩ መልኩ አላስተናገዷትም ባሉት የአውሮፓ ህብረት ላይም ታሪፍ ለመጣል ማቀዳቸው ተገልጿል። በካናዳና በሜክሲኮ ላይ የሚጣለውን ታሪፍ አስመልክተው የተናገሩት የዋይት ሀውስ press secretary ካሮሊን ሌቪት እርምጃው በ10 ሚሊዮን የሚቆጠሩ አሜሪካውያንን ሕይወት የቀጠፈውን ህገወጥ ፌንታሊን ምንጭ በመሆናቸው የተሰጠ ምላሽ ነው ብለዋል። ትራምፕ በበኩላቸው እርምጃው ድንበሮቻችንን አቋርጠው የመጡ ከፍተኛ መጠን ያላቸው ሰነድ አልባ ስደተኞች ምክንያት ያደረገ እንዲሁም ከጎረቤት ሀገሮች ያለውን የንግድ ሚዛን ጉድለት ለማመጣጠን ነው ሲሉ በተደጋጋሚ ተደምጠዋል። ትራምፕ በምርጫ ቅስቀሳቸው ወቅትም ቻይና ሰራሽ ምርቶች ላይ እስከ 60% የሚደርስ ታሪፍ እንደሚጥሉ ዝተው እንደነበር ይታወሳል። የቻይናው ምክትል ጠቅላይ ሚኒስተር ዲንግ ዙዢያን በበኩላቸው አገራቸው የንግድ ውጥረቶችን ለማርገብ ሁሉም አሸናፊ ሆነው የሚወጡበት መፍትሄ እያደረገች እንደሆነ ተናግረዋል። ቻይና፣ ካናዳና ሜክሲኮ የአሜሪካ ቀዳሚዎቹ የንግድ አጋሮች ሲሆኑ ባለፈው ዓመት ሀገሪቱ ካስገባቻቸው ምርቶች 40 በመቶዎቹን ይሸፍናሉ ተብሏል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ለሰዓቱ ያዝንላችሁ መረጃዎቻችን እነዚሁን ይመስሉ ነበር።